ስለ መጸዳጃ ቤቶች ነው የማነሳው። እነዚህ ግር ተከፍሎባቸው የሚገባባቸው ይሄ የተለመደ ነገር ነው፣ በመላው ዓለም ያለ ነው። በአንዳንድ ቦታ እንደውም ውድ ነው። በአሜሪካ እንደዚህ አይነት መጸዳጃ ቤቶች በብዛት መከፈት የጀመሩት በ1900ዎቹ ነው። የባቡር ሀዲዶች ብዙ ሲሰሩና ከተሞች ሲገናኙ ሰዎች መንቀሳቀስ ሲጀምሩ በዋናነት የባቡር ጣቢያዎች ተርሚናሎቹ ላይ፣ ፌርማታዎቹ ላይ እንደዚህ ነው የተሰሩት። ያው መኪኖችም ብዙ የተሰሩበት፣ ይሄ ደግሞ የመኪኖች ምርት ደግሞ እየጨመረ ሰዎች መጓጓዝ ሲጀምሩ እንደዚሁ በየመንገዱ ላይ መጸዳጃ ቤቶች መሰራት ጀመሩና ተያይዞ ደግሞ ሌሎች ኩባንያዎች ለምን ገንዘብም አይገኝበትም በሚል ማስከፈል ተጀመረ። ከዛ በኋላ ደግሞ 1930ዎቹ 40ዎቹ ላይ በሳንቲም ደግሞ የሚሰሩ 10 ሳንቲም እንደዚህ ይገባባቸዋል፣ ይከፍታሉ ማለት ነው በራቸውን።
እሺ።
እና በአሜሪካ የተጀመረው ያኔ ነበረ። በ1970 አካባቢ በመላው አሜሪካ እየተከፈለ ሰዎች የሚጠቀሙባቸው ወደ 50 ሺህ የሚሆኑ መጸዳጃ ቤቶች ነበሩ ይባላል። ኒክ ኦሎክ የሚባል ደግሞ ቁልፎችን የሚሰራ ድርጅት በሳንቲም የሚገባባቸው የሚከፈቱ በሳንቲም እንደሱ አይነት በሮችን የሚሰራ ድርጅት ደግሞ በጣም ብዙ ገንዘብ የሰራ ድርጅት ነበረ።
እም። አዎ።
እንግዲህ ያኔ ነው በ1960ዎቹ መጨረሻ ሁለት የዩኒቨርሲቲ ወጣቶች ናቸው ሀሳብ ያመጡት። አይራና ማይክል ጊሰል ይባላሉ። ኦሃዮ ግዛት ውስጥ የሚኖሩ ናቸው፣ ዴይተን የምትባል ከተማ ውስጥ። እና ለምንድን ነው ሰው ከፍሎ ለምን መጸዳጃ ቤት ይገባል? ይሄ የሰው መብት ሊሆን ይገባል። በቃ በነፃ ነው መጠቀም ያለብን። ሰዎች ገንዘብ ላይኖራቸው ይችላል። በዚህ ይሄ ተፈጥሯዊ መብታቸው ሊገፈፍ አይገባም የሚል ሀሳብ ያነሱት። እንግዲህ የራሳቸው ምክንያት አላቸው። ብዙ ቦታ ሄደው ስለተከለከሉ አትገቡም ስለተባሉ ነው ያንን ያደረጉትና በኋላ ትምህርት ቤት ሄደው ለሌሎች ሁለት ጓደኞቻቸው ነገሯቸው እና
አዎ።
እሺ።
ለምን ይሄንን እንቅስቃሴ እንጀምርና በቃ ያለ ክፍያ እንዲሆን ማድረግ አለብን የሚል ሀሳብ ያነሳሉ። ይስማሙበትና እንደ ቀልድ የተጀመረ ነገር ነው። ከዛ በቃ ስም እንስጠው ተባብለው Committee to End Pay Toilets in America የሚባል ወይም CEPTA የሚባል ስም ተሰጠው። ከዛ አንዱ አንዱን ለየጓደኞቻቸው እየነገሩ አባላት እንሰብስብና በቃ በምንችለው ቅስቀሳ እናድርግ በሚል ተነጋገሩ። በአንድ ሳምንት ጊዜ ውስጥ 48 አባላት ማግኘት ቻሉ። ከዛ በኋላ በአንዱ ቀን በሚማሩበት ትምህርት ቤት ቤተ መጻሕፍት ውስጥ ስብሰባ አደረጉ።
እም።
29 ሰዎች ተገኙ። እና እንደውም የቤተ መጻሕፍቱ አስተዳዳሪ ስብሰባውን መጀመሪያ ላይ ከልክሏቸው ነበር። ዘግይቶ ነው የተጀመረው። ምክንያቱም ደግሞ ሁሉም ወጣቶች ናቸው፣ አዋቂ ሰው አልነበረም እና ታዳጊዎች ስለሆኑ ምንድን ነው ለምን ተሰበሰቡ የሚል ጥያቄ ተነስቶ ነው።
እሺ።
ሆኖም ቀረ ግን ስብሰባው ተደረገ።
አዎ።
ከዛ በቃ ገንዘብ እናዋጣ ተባለ። ስሙኒ ስሙኒ ያዋጡ ሁሉምና ቋሚ አባል የሆኑበት። ከዛ ምንድነው ሀሳቡ ሁሉም በፈቃደኝነት ገጠመኞች ከተለያዩ ቦታዎች ሰዎች መጸዳጃ ቤት ሲከለከሉ የደረሰባቸው ነገር፣ ሳንቲም አጥቶ የሆነው ነገር ካለ እንደዚህ እንደዚህ ሰዎች ታሪካቸውን ይልኩላቸዋል በፖስታ።
እም።
እነሱ ደግሞ እየጻፉ መጽሔት፣ ትንሽ የመጽሔት newsletter ነገር እያዘጋጁ ለመበተን ነው። ስለዚህ በኮሌጆች ይበትናሉ። እንዲህ እያደረጉ ሁሉም በበጎ ፈቃደኝነት ያ ተጀመረ ማለት ነው። ከዛ በኋላ እያስፋፉት ተጽዕኖ የሚፈጥሩ ሰዎች እነዚህ የከተማው አስተዳደር ውስጥ ሕግ የሚያረቁ ሰዎችን ማግኘት ጀመሩ። እያለ እያለ ወደ ሚዲያዎችም ደረሰ። አጠቃላይ ይሄ ዘመቻ ሙሉ በሙሉ እስከ 10 ዓመት ድረስ ፈጅቷል።
ቺ
እነሱ በኋላ ላይ እንደውም በቃ ዩኒቨርሲቲ በተለያየ ቦታ ኮሌጆች ገብተው ትምህርት ላይ busy ስለሆኑ ብዙም ወደ መጨረሻው አካባቢ ብዙ አልሰሩበትም። ግን የእነሱን ተቀብለው ደግሞ ሌሎች ቀጥለውበታል። እየተባለ እየተባለ ግን በኋላ ላይ ተቃውሞም መጥቷል። በተለይ ባለ ሬስቶራንቶች እያስከፈሉ መጸዳጃ ቤቱን የሚያስጠቅሙ፣ ይሄ ራሱ የቁልፍ የሚሰራው ድርጅት፣ ሌሎችም ደግሞ ከመብት ጋር አያይዘው በቃ መጸዳጃ ቤት ሰርቼ በሆነ የንግድ ጉዳይ ሊሆን ይችላል ብጠቀም ምንድን ነው ክፋቱ?
አዎ። አዎ። አዎ።
ለምን ከለከላለሁ?
እም።
ባስከፍል ሰው መርጦ እስከገባ ድረስ ሌላ አማራጭ ሄዶ መጠቀም ይችላል የነጻ ብለው የተከላከሉ ሰዎችም ነበሩ።
እም።
ብቻ ብዙ ክርክር ያስነሳ ነበረ ጉዳዩ። እንደ ሕግም ደግሞ እየተረቀቀም በቃ ውይይት ተደርጎበት ብዙ ስቴቶች ላይ በተደጋጋሚ ውድቅ ሆኗል። ያው የነዛ ጫና እየበረታ የነጋዴዎቹ ጫና ማለት ነው።
እም።
በኋላ ግን የቺካጎ ከተማ ነው የመጀመሪያው የሆነው። በቺካጎ ኤርፖርት መጀመሪያ ሰው በነጻ መጠቀም ይችላል የሚል ህግ ወጣ። ከትንሽ ሳምንታት በኋላ ደግሞ ሙሉ ከተማው በቃ የክፍያ መጸዳጃ ቤት አይኖርም ብሎ ከተማው ወሰነ።
እም።
በ1970ዎቹ አጋማሽ ማለት ነው። እንግዲህ በዛ ጊዜ በአመት 30 ሚሊዮን ዶላር ይሰበሰብ ነበር ይባላል ከመጸዳጃ ቤቶች እነዛ ሳንቲሞች እየተለቀሙ።
በጣም ብዙ ነው አንተ።
አዎ፣ እንዳሁኑ ገንዘብ ወደ 180 ሚሊዮን ዶላር እንደማግኘት ማለት ነው። በኋላ ግን ያው እያለ እያለ ሌሎቹም ድርጅቶች ሌሎቹም ነገሮች የባቡር ጣቢያው ምኑ ምኑ ያንን እየተወ እየተወ ከ10 ዓመት በኋላ በ1980ዎቹ አብዛኞቹ የነጻ ሆኑ። አሁን በአሜሪካ እንደዚህ አይነት በክፍያ ተደርጎ የሚገባበት መጸዳጃ ቤት አይገኝም። በጣም ጥቂት ነው ያለው፣ የተለየ ነገር ካልሆነ በስተቀር የለም። እና የነዚያ የሁለት ተማሪዎች ሀሳብ ነው።
እም።
Ethiopic.